እየተማረ እንዲያድግ በቤተ ሳይዳ አጠገብ ወደሚገኘው ወደ ቅፍርናሆም ሰደዱት። በዘመኑ በባህር ዳር በምትገኘው ታላቅ የንግድ መናኸሪያ በነበረችው ቅፍርናሆም የሮም ጭፍሮች አለቃ የነበረችው በቅፍርናሆም የሮም ጭፍሮች አለቃ የነበረው ኢያኢሮስ አይሁድ ደስ ለማሰኘት አሰርቶ ከነበረው ምኩራብ እየተማረ ከዚያ በኋላ በዚያ ከተማ ቤት ሰርቶ ኮንኮርዲያ ወይም
ምንድን ነው? ምንድን ነው?
ጴጥሯ የምትባል ሚስት አግብቶ እንደ አባቱ እንደ ዮና ይተዳደር የነበረው ከወንድሙ እንድርያስ ጋር ዓሣ በማጥመድ ነበር።
ምንድን ነው?
ዓሣ እያጠመደና እየሸጠ ይኖር ነበር። ዓሣ ከሚያጠምድበት ተጠርቶ ሐዋርያ ሆኗል።
ምንድን ነው?
ማቴዎስ ምዕራፍ 2 ከቁጥር 19። ሐዋርያት መንፈስ ቅዱስ ከተቀበሉ በኋላ በዲናቸው ኢየሩሳሌም አንድ ዓመት ካስተማሩ በኋላ ወንጌል ካልደረሰበት ለማድረስ ዓለምን በዕዳ በተከፋፈሉ ጊዜ ርዕሰ ሐዋርያ ነውና ሮምን ደርቦ ሰርቷል።
ምንድን ነው? ምንድን ነው? ምንድን ነው?
ርዕሰ ሐዋርያ ነውና ሮምን ደርቦ ሰርቷል።
ምንድን ነው?
በሮምም 25 አስተምሯል። ከዚያ በፊት ግን በሰማርያ፣ በሊዳ፣ በኢዮጴ፣ በአንጾኪያ ጳንጦስ፣ በገላትያ፣ በቀጳዶቅያ፣ በቢታንያ አስተምሯል።
ምንድን ነው?
በትምህርት ጣቢያ ከሞት አስነስቷል።
ምንድን ነው?
ሐዋርያት ሥራ ምዕራፍ 9 ከቁጥር 32 እስከ 34። ያስተማራቸው ምዕመናን ከሃይማኖታቸው እንዳይወጡ ሁለት
ምንድን ነው?
መልእክታትን ጽፎላቸዋል። ንጉሡ ኔሮን ቄሳር ጣዖት አምላኪ ነበረና በሃይማኖት ምክንያት አስሮት ነበረ።
ምንድን ነው?
ለጣዖትም እንዲሰግድ ባስገደደው ጊዜ ለጣዖት አልሰግድም በማለት በችንካር ተቸንክሮ በመስቀል ተሰቅሎ ይሙት ብሎ ፈረደበት።
ምንድን ነው?
አይሁድ ሲጠሉት ወደ ጌታ ቢያመለክት እሳት ከሰማይ ወረደ፣ ታጠፉለት ነበረ።
ምንድን ነው?
ይዞ
ምንድን ነው?
ይዞ ዳግም ቢሰቅሉት ፈቃድህስ ከሆነ ብሎ እንደ ጌታ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። በራሱ ዘቅዝቀው ሰቀሉት። ሥጋውን ደቀ መዛሙርቱ በቄርሎስ ከመስቀሉ አውርዶ በወተት በወይን አጥበው ሽቱ ቀብተው በነጭ ሐር ገንዞ እንዳይፈርስ በአማረ በተሞላ ሳጥን አድርጎ ቀብሮታል። ቅዱስ ጳውሎስ። ጳውሎስ ማለት ነዋይ ኅሩይ ማለት ነው። ሐዋርያት ሥራ ምዕራፍ 9 ከቁጥር 5። አንድም ብርሃን ማለት ነው። ዘዳግም ምዕራፍ 14 ከቁጥር 2። አንድም በድቅድቅ ማለት ነው። ቀዳሚ ስሙ ሳኦል ነው። ሳኦል ማለት ጸጋ እግዚአብሔር የበዛለት ማለት ነው። ትውልዱ ከነገደ ብንያም ነው። ፊልጵስዩስ ምዕራፍ 3 ከቁጥር 5።
ምንድን ነው?
አባቱ ዮሐስ ይባላል። የተወለደው ጌታ ከተወለደ በ5 ዓመት በጠርሴስ ነው። ከ15 ዓመት ጀምሮ ኢየሩሳሌም በታላቅ እህቱ ቤት ተቀምጦ ከመምህር ገማልያል ሕገ ኦሪትን ተምሯል። በወንጌል ያመነው ጌታ ባረገ በስምንተኛው ዓመት ነበረ። ጌታም በደማስቆ መብረቅ ጥሎበት ሳኦል ሳኦል ስለምን ታሳድደኛለህ ብሎ ጠርቶታል።
ምንድን ነው?
ከ72 አርድእት አንዱ የሆነው አናንያ ጌታ በራእይ ታይቶት ጳውሎስን አስተምረህ አሳምነህ አጥምቀው አለው። እርሱም በእጁ ገና ዓይኑን በዳሰሰ ጊዜ ዓይኑን አሳውሮት የነበረው ከፊት ወድቆለት ሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 19።
ምንድን ነው?
ከዚህ በኋላ በክርስቶስ አመኑ እያለ አስተምሯል። ብዙዎችንም
ምንድን ነው?
አሳምኖ አጥምቋል። የሐዋርያት ሥራ ምዕራፍ 14 ከቁጥር 8 እስከ 15። ብዙንም አሳምኗል። በወህኒም ታስሮ በነበረበት ወቅት ብዙ ሰዎችን አሳምኗል። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱ ከእርሱ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያ ሰዓት ወጣ። ጌቶቿም የትርፋቸው እንደ ወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው።
ምንድን ነው?
ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ።
ምንድን ነው?
በብዙ ጳውሎስ ግን በታላቅ ድምፅ ሁላችን ከዚያ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ።
ምንድን ነው?
መብራትም ለምኖ ወደ ውስጥ ሮጦ እየተንቀጠቀጠ ከጳውሎስና ከሲላስ ፊት ተደፋ።
ምንድን ነው?
ወደ ውጭም አውጥቶ ጌታችን ሆይ እድን ዘንድ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት።
ምንድን ነው?
ለእርሱና በቤቱ ላሉት ሁሉ የእግዚአብሔር ቃል ተናገራቸው።
ምንድን ነው?
በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ።
ምንድን ነው?
ወደ ቤቱም አውጥቶ ማዕድ አቀረበላቸው።
ምንድን ነው?
በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። የሐዋርያት ሥራ ምዕራፍ 16 ከቁጥር 18 እስከ 34።
ምንድን ነው?
ሕሙማንን ፈውሶ አስተምሯል።
ምንድን ነው?
አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 12። መልእክታትን 14 መልእክታትንም ጽፏል። ከዚህ በኋላ በ69 ዓመተ ምህረት ሮም ሲያስተምር ኔሮን ቄሳር አስጠሩት።
ምንድን ነው?
በንጉሱ ፊት ሲቀርብ መስቀሉን ይዞ ቀረበ።
ምንድን ነው?
ንጉሥ ተቆጥቶ በሰይፍ ቅጡ አለ። በመጎናጸፊያ ሸፍኖ ሰይፎታል።
ምንድን ነው?
ደሙም ሰማየ ሰማይ ወጥቶ
ምንድን ነው?
በአመፀ እያለ ተከሳቸዋል። ሲያልፍም የ72 ዓመት አረጋዊ ነበር። ከቅዱስ ጴጥሮስ ጋር የሞቱት በአንድ ቦታ በአንድ ቀን ነበር። ይህም ሐምሌ 5 ነው። ምንጭ ገድለ ሐዋርያት፣ ዜና ሐዋርያት፣ ነገረ ቅዱሳን ክፍል 2፣ መዝገበ ታሪክ።
ምንድን ነው?
የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው መነኮሳት፣ የጻድቃን አንስት፣ የደናግላንና የቅዱሳን ሁሉ ምልጃ ከረዳቶቹ ባለሟልነት በሁላችን
ምንድን ነው? ምንድን ነው? ምን ምንድን ነው? ምን ምንድን ነው?
ሐዋርያው ቅዱስ ጴጥሮስ በገሊላ ባህር
ወገብርኤል ወገብርኤል
ለአገልግሎት አጠራር። ሐዋርያው ቅዱስ ጴጥሮስ በጎልማሳነቱ
ወገብርኤል ወገብርኤል
ማስገር ጀመረ። ለደቀ መዛሙርቱም
ወገብርኤል
ጴጥሮስ
ወገብርኤል
በሐዋርያት ሲጠራ መተዳደሪያው የነበረው መረቡን፣ ታንኳውን እንዲሁም አባቱን ትቶ ጌታውን የተከተለ ሐዋርያ ነው። በቂሳርያ ከተማ ኢየሱስ ክርስቶስ ማን
ምንድን ነው? ወገብርኤል።
አንተ የሕያው የእግዚአብሔር ልጅ ነህ ብሎ ለአይሁድ ሊቃውንት የተሰወረ ምስጢር ተዋህዶ ገልጦ በመመስከሩ ጌታችን አንተ ጴጥሮስ ነህ ብሎታል።
ምንድን ነው?
ይህ በጽርሐ ቋንቋ አለት ማለት ነው።
ምንድን ነው?
በአርማይክ ደግሞ ኬፋ ይባላል። ቅዱስ ጴጥሮስ ጌታን ይወድ ነበር።
ወገብርኤል።
ግን ቅንዓት የተቀላቀለ በመሆኑ ጌታችን ለደቀ መዛሙርቱ የሞቱን ነገር ቀድሞ ሲነግሯቸው አይሁንብህ በማለት ተከራክሯል።
ምንድን ነው?
ማቴዎስ ምዕራፍ 19 ከቁጥር 23። በኋላ ሁሉም ባንተ ቢሰናከሉ እኔ ከቶ አልሰናከልም ብሎ በራሱ ቅንዓት ተማምኖ ተናግሮ ነበር። ጌታችን ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ያለው እንኳን ከአንተ ጋር መሞትስ እንኳን የሚያስፈልገኝ ቢሆን ከቶ አልክድህም በማለት የተናገረው ሐዋርያ ነው።
ምንድን ነው? ምንድን ነው?
ማቴዎስ 26 ከቁጥር 34። ነገር ግን ሦስት ጊዜ ጌታችን አላውቅህም ብሎ ዶሮ
ወገብርኤል።
በጮኸና አምላኩን በመበደሉ እንዳወቀ ከግቢ ወጥቶ አለቀሰ፣ ንስሐ ገባ። ቅዱስ ጴጥሮስ በዕድሜው ታላቅነት በሐዋርያት ዘንድ እንደ አባት ይታይ ስለነበረ ጌታ በተለየው ጊዜ ሐዋርያቱን ሊመግብ ወደሚያውቀው ሙያ ዓሣ ወደ ማስገሩ ተሰማራ። ጌታም አስቀድሞ የመረጠው እርሱ ነውና ቢከዳውም እንኳን በንስሐ በመመለሱ ንስሐውን መቀበሉን ዛሬም እንደሚወደው ይገልጽለት ዘንድ በጥብርያዶስ ባህር ተገለጠለት።
ምንድን ነው? ምንድን ነው?
ሦስት ጊዜ ክዶት በቀልን የምተው ነውና ዛሬም እንደሚወደው በንስሐ ተመልሷልና ዛሬም ለእርሱ የሰጠውን ክብር እንደማያጎልበት ስነግረው ግልገሎቹን አሰማራ፣ ጠቦቶችንም ጠብቅ፣ በጎቼንም አሰማራ በማለት አደራውን አስረከበው።
ምንድን ነው?
ዮሐንስ ምዕራፍ 21 ከቁጥር 15 እስከ 17። ሐዋርያው ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ቅዱስ ጳውሎስ በኢየሩሳሌም ስለነበረ በአይሁድ ሸንጎ አባልነት ለ2 ዓመት ባሰረበት ወቅት እምነቱ ቀናተኛ ፈሪሳዊ በመሆኑ ክርስቲያኖች በማናቸውም አጋጣሚ ይቃወም ነበረ።
ምንድን ነው?
ቅዱስ እስጢፋኖስ በድንጋይ ተወግሮ በሰማዕትነት ሲያርፍም የወጋሪዎቹ ልብስ ይጠብቅ የነበረው እሱ ነው።
ምንድን ነው?
በ32 ዓመት ዕድሜው ከኢየሩሳሌም 223 ኪሎ ሜትር ርቀት በስተ ሰሜን በኩል በምትገኝ የደማስቆ ከተማ ብዙ ክርስቲያን መኖራቸውን ሲሰማ ወደ ሊቀ ካህናቱ ቀርቦ ክርስቲያኖችን ለማጥፋት የሚያስችለው የፈቃድ ደብዳቤ ጠይቆ ካገኘ በኋላ ጭፍሮችን አስከትሎ ወደ ደማስቆ አመራ። ሐዋርያው ጳውሎስ ወደ ከተማ ለመድረስ ጥቂት ሲቀረው ነበረ ከሰማይ የወረደው ብርሃን አካባቢውን ያለበሰውና ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ የሰማው።
ምንድን ነው?
ሐዋርያው ጳውሎስም ጌታ ሆይ ማን ነህ ብሎ ጠየቀ።
ምንድን ነው?
የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲል መድኃኒታችን ተናገረው። ያንን በወደቀበት
ምንድን ነው?
የተንቀጠቀጠ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ጠየቀው።
ምንድን ነው?
ከዚህ በኋላ ተነስቶ ወደ ደማስቆ እንዲገባ ተናገረው። የሐዋርያት ሥራ ምዕራፍ 9 ከቁጥር የሐዋርያው ዓይኖቹ ለማየት አልቻሉም ነበረ።
ምን? ምንድን ነው?
እየተመራ ወደ ደማስቆ ገባ። ለ3 ቀናት ያህልም እህል ሳይቀምስ ቆየ። በዚያች ዕለት እግዚአብሔር አምላክ ወደ ደማስቆ ለሚገኘው ለአናንያ ለተባለ አባት በራእይ ተገለጠለት።
ምንድን ነው?
ቅዱስ ጳውሎስም ያለበትን አድራሻ ነገረው፣ እንዲያጠምቀው አዘዘው። አናንያ አስቀድሞ የቅዱስ ጳውሎስን ማንነት ያውቃል።
ምንድን ነው?
አብዛኞቹ ደማስቆ የሚገኙ ክርስቲያኖች ከኢየሩሳሌም በስደት ጊዜ የመጡ ናቸው።
ምንድን ነው?
ይህን ስደት ያስነሳው ደግሞ በቅዱስ እስጢፋኖስ ላይ የደረሰው መከራ ነው። በዚህ በቅዱስ እስጢፋኖስ ሰማዕትነት ደግሞ ዋናው ተዋናይ ሐዋርያው ቅዱስ ጳውሎስ ነበረና።
ምንድን ነው?
አናንያ ቅዱስ ጳውሎስን ካጠመቀውና ካስተማረ በኋላ ቅዱስ ጳውሎስም ወደ አረብ ሀገር ሄዶ ለ3 ዓመት በአረቢያ በረሃ ከቆየም በኋላ ወደ ደማስቆ ከተማ ተመለሰ።
ምንድን ነው?
በዚያ በነበሩ በአይሁድ መካከል በፊት ያሳድደው የነበረው ኢየሱስ ክርስቶስን መስበክ ጀመረ።
ምንድን ነው?
ከዚያ በፊት
ምን?
በፈሪሳዊነቱ ለአይሁድ ሕግ በነበረው ቅንዓት የሚታወቀው ጳውሎስ ወንጌል ሲሰብክ በማየታቸው አይሁድ ተነሱበት።
ምንድን ነው? ገብርኤል። ምን?
በዚያ የተነሳ የደማስቆ ክርስቲያኖች በቅርጫት አውርደው ወደ ኢየሩሳሌም ላኩት።
ምንድን ነው?
ቅዱስ ጳውሎስ ኢየሩሳሌም ሲደርስ አይሁድ ጳውሎስን እንደሚያውቁትና እንደለመዱት ሆኖ ስላላገኙት ሊገድሉት ተነሱ።
ገብርኤል።
በሌላ በኩል ደግሞ ክርስቲያኖች የቅዱስ ጳውሎስን መመለስ ሊያምኑ አልቻሉም።
ምንድን ነው?
በመጨረሻ ባርናባስ ወደ ሐዋርያት ዘንድ ወስዶ የጳውሎስን መመለስ በመተረክ እንዲያምኑት አረጋቱ።
ምንድን ነው? ገብርኤል።
ሐዋርያው ቅዱስ ጳውሎስ በኢየሩሳሌም በማስተማሩ አይሁድ ስለተቃወሙት ከተማውን ትቶ በቂሳርያ በኩል ወደ ትውልድ አገሩ ጠርሴስ ተመለሰ።
ገብርኤል። ምን? ምንድን ነው? ምን?
ሐዋርያው ቅዱስ ጳውሎስ በጠርሴስ ከተማ ለ9 ዓመት ቆይቷል።
ምንድን ነው?
ከኢየሩሳሌም ውጪ የአሕዛብ ከተማ በነበረች በአንጾኪያ ክርስትና ሃይማኖት አስፋፋ።
ምን?
ከዚህ በኋላ ሐዋርያው ሶስት ታላላቅ ሐዋርያዊ ጉዞዎች አድርጓል።
ምንድን ነው? ምን?
በመጀመሪያ ጉዞ ወደ 2000 ኪሎ ሜትር የሚደርስ መንገድ በእግሩ ተጉዟል።
ምንድን ነው?
ይህ የተከናወነው በ46 ዓመተ ምህረት ነው።
ምን?
በሁለተኛው ሐዋርያዊ ጉዞ ከ18 በላይ ከተሞችን ሸፍኗል።
ምንድን ነው?
ጉዞ ከ50 ዓመተ
ገብርኤል።
በሶስተኛው ሐዋርያዊ ጉዞ ከ20 በላይ ከተሞችን ሸፍኗል።
ምን?
ጉዞ ከ54 ዓመተ ምህረት የተደረገ ነው።
ምንድን ነው?
ብዙም ጊዜ በቁም እስር በብዙ መከራ ስቃይ እንግልት ያሳለፈ ታላቅ ሐዋርያ ነው።
ገብርኤል። ምን?
ዕረፍታቸው የቅዱስ ጴጥሮስ ምድራዊ የአገልግሎት ዘመኑ ሊፈጸም ሲቃረብ እንዲህ ሆነ።
ምንድን ነው? ገብርኤል።
በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካይያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖቱንም ለማክበር ሲል በቅዱስ ጴጥሮስና በሌሎች ክርስቲያኖች ላይ የሞት ፍርድ አወጀ።
ገብርኤል። ምን? ምንድን ነው? ገብርኤል።
ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ሕጉን ለውጦ
ምን?
ወገብርኤል።
በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ ሲል ቢጠይቀው ጌታችን ሊሰቀል ወደ ሮም እሄዳለሁ ዳግመኛም ትሰቀላለህ ባለው ጊዜ አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት።
ምንድን ነው? ምን? ምንድን ነው?
ወገብህን ታጥቀህ ወደ ወደድከው ትሄድ ነበረ።
ምን?
ስትሸመግል ታነሳና ሌላ ሰው ያስታጥቅሃል፣ ወደምትወደውም ይወስድሃል።
ምንድን ነው? ወገብርኤል። ወገብርኤል።
በማለት ጌታችን
ምን?
አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ስብከቱን ቀጠለ።
ምንድን ነው?
በሮማውያን ሕግ
ወገብርኤል።
የሮም አገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር።
ወገብርኤል። ምን?
ወንጀለኛው የውጭ ግዴታ ከሮም ውጭ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል።
ምንድን ነው? ወገብርኤል።
ቅጣቱ ሞት ከሆነ ካስገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገድሉት ነበረ።
ወገብርኤል። ምን?
ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋቱም በእስራቱም በሞቱም እንዲቀጣ ተፈረደበት።
ምንድን ነው? ወገብርኤል።
እንደ ሥርዓታቸው ቅዱስ ጴጥሮስን ካስገረፉት በኋላ ሊሰቅሉት ሲሉ ወታደሮቹ እንደ ክብር ንጉሥ እንደ ጌታ ኢየሱስ ክርስቶስ አቁሟቸው ሳይሆን ዘቅዝቃችሁ ስቀሉኝ አላቸው።
ምን? ምንድን ነው? ወገብርኤል።
እነርሱም እንዳላቸው አደረጉ። ሐምሌ 5 ቀን ዘቅዝቀው ሰቅለውታል።
ምን?
በመስቀል ላይ ሰላም ሰላም ተከታዮች በሃይማኖታችሁ እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ።
ምንድን ነው? ወገብርኤል።
ሥጋውንም ማርቄሎስ የሚባለው ደቀ መዛሙርት ሽቱ ቀብቶ በነጭ ረሃ በቀሚሱ ዛሬ ቫቲካን
ወገብርኤል። ወገብርኤል። ምን?
ቫቲካን በምትባለው ስፍራ በክብር ቀብሮታል።
ምንድን ነው?
ሐዋርያው ቅዱስ ጴጥሮስ
ምን?
ከዚያም እግዚአብሔር በሞት እንደሚያከብረው ነግሮት ወደ ሰማይ አረገ።
ምንድን ነው?
በመጨረሻም አደባባይ በጨካኙ በኔሮን ቄሳር ዘመነ መንግስት እንደ አምላክ
ምን? ምንድን ነው? ወገብርኤል።
ሐምሌ 5 ቀን በ67 ዓመተ ምህረት በሰማዕትነት አረፈ።
ምን?
ሐዋርያው ቅዱስ ጳውሎስ 2 ዓመት ከ6 ወር በጨለማ ቤት ታስሮ ከቆየ በኋላ ከ74 ዓመት ዕድሜው በሮም ከተማ በኦስቲያ መንገድ በኔሮን ቄሳር
ምንድን ነው? ምን? ምንድን ነው? ምን?
ዘመነ መንግስት አንገቱን በሰይፍ ተሰይፎ ሐምሌ 5 ቀን በ67 ዓመተ ምህረት በሰማዕትነት አረፈ።
ምንድን ነው? ምን?
አምላካችን እግዚአብሔር ከቅዱሳን ጴጥሮስና ከቅዱስ ጳውሎስ ረድኤት በረከታቸው ያካፍለን።
ምንድን ነው? ምን?
አሜን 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 አሜን።
ምንድን ነው?
ምን?